ሳይኖር ነው የጠቅላይ ፍርድ ቤቱ የዋስትና መብቱን ገድቦ የስር ፍርድ ቤትን ውሳኔ የሻረው። እዛ ሲቀርቡ የነበሩትን መከራከሪያ ነጥቦች በመሰረቱ የሕግ ጉዳዮች ሳይሆን የፖለቲካ መሰል ጉዳዮች፣ በተለይ ከስራ ባህሪያቸው ወይም ከሚሰሩበት የነበረውን የስራ አካባቢ ነበረ ከተባለው ያለፈው ስርዓት አገለገሉበት ከተባለው ስርዓት ጋር የሚገናኙ ጉዳዮች ናቸው በአብዛኛው ሲቀርቡ የነበሩት። ዋስትና የሚከለከለው ወንጀል ስነ ስርዓት ህጉ 67 የሚባል አለ። ያ ተከሳሽ መልሶ ሊቀርብ አይችልም ተብሎ ሲገመት ብቻ ነው።
አቃቤ ሕግ ለዚህ አቤቱታ የሰጠውን ምላሽም ነግረውናል።
በአቃቤ ሕግ በኩል ደግሞ እነዚህ ሰዎች የደህንነት ባለሙያዎች ናቸው። ራሳቸውን የመጋረድ ወይም ራሳቸውን በሌላ መልክ የማስመሰል ወይም hide የማድረግ ችሎታ አላቸው። ሲያገለግሉበት የነበረውን ስርዓት በጦር እየተዋጋ ያለ በመሆኑ ወደዛ ሊሄዱ ይችላሉ የሚሉ ነገሮች ነበሩ።
በጠበቆቹ በኩል ቀርቦ የነበረውም የመከራከሪያ ምላሽ በተመለከተ በዝርዝር ያስረዳሉ።
በምትሰራው ስራ ምክንያት እና የሚከለከልበት አንዳችም ምክንያት የለም። እነዚህ ሰዎች ደግሞ ለረጅም ጊዜ ታስረው የቆዩ ናቸው። ይሄ ራስህን የመጋረድ ወይም ራስህን የመከለል ጉዳይ አሁን ባለው ቴክኖሎጂ ደረጃ በእነሱ
ወደ ተከታዩ ዘገባችን እናልፋለን። ዓለም አቀፉ የቀይ መስቀል ኮሚቴ ኢትዮጵያ ውስጥ ግጭት በተከሰተባቸው አካባቢዎች ልዩ ልዩ ድጋፎች እያበረከተ መሆኑን አስታወቀ። ለአብነትም በዚህ ሳምንት አምስተኛውን ዙር መድኃኒት፣ ምግብና ቁሳቁሶች የጫኑ የእርዳታ ተሽከርካሪዎች ትግራይ መግባታቸውን ገልጸዋል። በአፋር፣ አማራና ኦሮሚያ ክልልም ልዩ ልዩ ድጋፎችን እያበረከቱ መሆኑን የገለጸው ዓለም አቀፉ የቀይ መስቀል ኮሚቴ በቀጣይ የዘር ወቅት በመሆኑ በግብርናው ዘርፍ ላይ ያተኮረ ድጋፍ ለማድረግ መዘጋጀቱንም አስታውቋል። አዲስ ቸኮል ተጨማሪ አለው።
ዓለም አቀፉ የቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሀገሪቱ ግጭት ባለባቸው አካባቢዎች ድጋፎች ማድረጋቸውን አስታውቋል። የኮሚቴው የኢትዮጵያ ቅርንጫፍ የሕዝብ ግንኙነት ኃላፊ ፓትሪክ መጌቫርድ ለአሜሪካ ድምጽ በሰጡት ቃል በትግራይ፣ አፋር፣ አማራና ኦሮሚያ ክልሎች ልዩ ልዩ ድጋፎችን እያበረከቱ መሆናቸውን ተናግረዋል። ለአብነት የጠቀሱትም በዚህ ሳምንት ወደ ትግራይ የላኩት አምስተኛ ዙር እርዳታ የጫኑ ተሽከርካሪዎች መቀሌ መድረሳቸውን ነው።
በግጭት ምክንያት ሰለባ ለሆኑ ልዩ ልዩ ድጋፎች ማድረጋችንን ቀጥለናል። ለምሳሌ ሰብአዊ ድጋፍ በአፋር በኩል እንዲያልፍ በቅርቡ ስምምነት ከተደረገ ወዲህ በዚህ ሳምንት ልዩ ልዩ ድጋፎችን የጫኑ ተሽከርካሪዎች ለአምስተኛ ጊዜ ወደ ትግራይ ልከናል። መድኃኒቶችን፣ የውሃ ማከሚያዎችን፣ ለቤተሰብ የሚያስፈልጉ ልዩ ልዩ ቁሳቁሶችን አድርሰናል። የሕክምና ቁሳቁሶችን ለሁለት የጤና ጣቢያዎችና ሁለት ሆስፒታሎች አድርሰናል።
ቃል አቀባይ ወደ ትግራይ ክልል ወስደው ካበረከቷቸው ድጋፎች የተወሰኑት ከኢትዮጵያ መንግስት የተገኙ መሆናቸውንም አስታውቀዋል። የእርዳታ ድጋፉ በትግራይ ብቻ የተወሰነ አይደለም ያሉት ፓትሪክ መጌቫርድ በምዕራብ ኦሮሚያም ልዩ ልዩ ድጋፎችን እያቀረቡ መሆናቸውን ተናግረዋል።
We have also rehabilitating 10 hand pump.
በምዕራብ ኦሮሚያ ኤረር አካባቢ ስራ ያቆሙ በእጅ ግፊት የሚሰሩ የውሃ ቧንቧዎችን ስራ በማስጀመር 100,000 ሰዎችን የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ ማድረግ ችለናል። እንዲሁም በምዕራብ ወለጋ ጉሊሶ አካባቢ እንዲሁ ነዋሪው የንጹህ መጠጥ ውሃ ተጠቃሚ እንዲሆን ማድረግ ችለናል። ለ5,000 የቄለም ወለጋ አርሶ አደሮችም ምርጥ ዘርና የጥሬ ገንዘብ ድጋፍ አድርገናል። እንዲሁም በቁምቢ ወረዳ ለ5,000 አባወራዎች የእንስሳት መኖ አድርሰናል። ይህ በትግራይ፣ አማራ፣ ሶማሌና ሌሎችም ክልሎች እንደምናደርገው በኦሮሚያ ለሚገኙ የሕክምና ተቋማት የምናደርገውን የተለመደ ድጋፍ ሳይጨምር ነው።
With distributions of seeds that will help more than 30.
በሰሜንና ደቡብ ወሎ ዞኖች ውስጥ በሚገኙ አምስት ወረዳዎች ያሉ ከ30 ሺህ በላይ አባወራዎችን
ተጠቃሚ የሚያደርግ የምርጥ ዘር ስርጭትም አድርገናል።
ፓትሪክ መገቫርድ ከፊታችን ያሉት ወራት የእርሻ ወቅቶች በመሆናቸው የዓለም አቀፉ ቀይ መስቀል ኮሚቴ ትኩረትም ከዚሁ ጋር የተያያዘ እንደሚሆን ነው የተናገሩት።
ወቅቱ የክረምት እርሻ የሚጀመርበት ወቅት በመሆኑ ድጋፍ ለሚያስፈልጋቸው በሁሉም ክልሎች ያሉ አርሶ አደሮች እንደ ምርጥ ዘር ያሉ ድጋፎችን እናደርጋለን። ከዚህ በተረፈ ለጤና ጣቢያዎች፣ ለሆስፒታሎችና ለአካል ጉዳተኞች ማዕከላት የተለመደውን የሕክምና ቁሳቁሶች ድጋፍ ማድረጋችንን እንቀጥላለን። ህብረተሰቡ የንጹህ የመጠጥ ውሃ እንዲያገኝ የምናደርገውን ድጋፍም የምንቀጥልበት ይሆናል።
በአፋር በኩል ወደ ትግራይ የሚወስደው መስመር ተዘግቶ ከነበረበት ካለፈው ጥር ጀምሮ በአውሮፕላን 55 በረራዎችን በማድረግ በዋናነት የሕክምና ቁሳቁሶችን ወደ ትግራይ ሲያደርሱ መቆየታቸውን የገለጹት ፓትሪክ መጌቫርድ አሁን ሰብአዊ ድጋፍ በተሽከርካሪ መቅረብ ከጀመረ በኋላ በአምስቱ ዙር ልዩ ልዩ ተሽከርካሪዎችን መላካቸውን እንዲሁም መሰል ድጋፎችን ለመቀጠልም ዝግጁ መሆናቸውን አስታውቀዋል። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በኢትዮጵያ የተኩስ ማቆሙ መቀጠሉንና ወደ ትግራይ ሰብአዊ ድጋፍ አቅርቦት መሻሻሉን በበጎ እንደሚያዩት ከ2 ቀን በፊት አስታውቀው ነበር። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
በተከታዩ ዘገባችን የምናልፈው ወደ ዩናይትድ ስቴትስ ነው። በዩናይትድ ስቴትስ በዚህ ሳምንት ቴክሳስ ዩቫልዲ ከተማ ውስጥ 21 ሰዎች ሕይወት የጠፋበትን የመሰለ የጅምላ ግድያ ሲደርስ ዓለም በአንክሮ ይከታተላል። በየቀኑ በጥይት የሚገደሉ ልጆች ቁጥር ምን ያክል እያሻቀበ መሆኑ ግን በዚህ ደረጃ ጎልቶ አይታይም። ዩናይትድ ስቴትስ ውስጥ በጥይት የሚገደሉ 15 ዓመት ያልሞላቸው ልጆች ቁጥር በየትኛው ምክንያት ከሚሞቱ ልጆች ቁጥር እንደሚበልጥ ጉዳዩን የተከታተሉ ተመራማሪዎች ይናገራሉ። ቆንጂት ታዬ ቬሮኒካ ባልደራስ ኢግሊሲያስ እና ማይክ ኦስለቫን ያጠናቀሯቸውን ሪፖርቶች አጣምራ እንዲህ ታቀርበዋለች።
እኚህ ሴት የልጅ ልጃቸው ሌላ ከተማ ውስጥ በጥይት ተመቶ ተገሎባቸዋል።
የልጅ ልጄ በሁለት ጥይት ነው የተመታው። መጀመሪያ ከቅርበት ደረቱ ላይ ተመታ፣ ድጋሚ ጭንቅላቱ ላይ ተመታ።
ማላኪ ጃክሰን ባለፈው ወር ነው ዋሽንግተን ዲሲ ውስጥ የተገደለው። ገና የ15 ዓመት ታዳጊ ወጣት ነበር። በግድያው የተጠረጠረ ሰው ተይዞ እየተመረመረ መሆኑን አያቱ ይናገራሉ።
የጀመረው በሁለት ልጆች ጸብ ነው። ቃላት መለዋወጥ ነገር አለ አይደል? ዋሽንግተን ዲሲ ውስጥ ልጆቹ ሽጉጥ ይዘው ነው የሚሄዱት። ልክ አይስክሬም ይዘው እንደሚሄዱት በዩ። ልጆች እንደዚህ በቀላሉ መሳሪያ ማግኘት የለባቸውም።
አያቲቱ ለደህንነታቸው ስለሚሰጉ ፊታቸውን በጭንብል እንደሸፈኑ መነጋገሩን ነው የመረጡት። እንደሳቸው የልጅ ልጅ እንደ ማላኪ በዚህ የአውሮፓ 2022 ዓ.ም. ብቻ 500 ልጆች በጥይት እንደተገደሉ የመሳሪያ ጥቃት መዝገብ ያዥ ወይም ተከታታይ የሚባል ተቋም አስታውቋል። አንዳንዶቹ በሰው እጅ ተመተው፣ ሌሎች ደግሞ በአጋጣሚ አደጋ የሞቱ መሆናቸውን ነው የሚገልጸው። የተቋሙ ዲሬክተር ማርክ ብራያንት ያስረዳሉ።
Teens that are 12 and up or 10 and up, 11 and up, that can be gang activity.
12፣ 11፣ 10 ዓመት የሆኑ ልጆች የተደራጀ የወንጀል ቡድንም ሌላም እንቅስቃሴ ውስጥ ሊገቡ ይችላሉ። የአባታቸውን ሽጉጥ በጥንቃቄ ሳይቀመጥ እየቀረ እያገኙ ሲጫወቱበት የሚሞቱ 10 ዓመት ያልሞላቸው ሕጻናትም አሉ።
ቴክሳሷ ዩቫልዲ ከተማ ውስጥ በሚገኘው ትምህርት ቤት 19 ልጆችን ጨምሮ የ21 ሰው ሕይወት የጠፋበት የጅምላ ጥቃት ዓለምን አስደንግጧል።
አንዳንዶቹ የሌላ ሰው ሽጉጥ በቀላሉ ያገኛሉ። አንዱ ችግር እርሱ ነው። ሌላው ደግሞ ልጆቹ ትምህርት ቤት ውስጥ ከሚያጋጥማቸው ወከባ ጋር ይያያዛል። በመሳሪያ ከሞቱት ልጆች ውስጥ 60 ከመቶው የራሳቸውን ሕይወት ያጠፉ ናቸው። ይሄ በአብዛኛው የሚከሰተው በገጠሩ አካባቢ ነው።
ይሁን እንጂ አሜሪካ የዋሽንግተን ዲሲውን የ15 ዓመቱን ልጅ ማላኪ ጃክሰንን የመሳሰሉ ልጆች በየቀኑ በጥይት የሚገደሉበት ወረርሽኝ ውስጥ ነው የምትገኘው ይላሉ ጉዳዩን የሚከታተሉ ተመራማሪዎች። እንደ አውሮፓውያን አቆጣጠር በ2020 በጥይት የሚሞቱ ልጆች ቁጥር በ30% ጨምሯል። የሚሺጋን ዩኒቨርሲቲ ተመራማሪዎቹ እንደሚናገሩት በመኪና አደጋ፣ ሱስ አስያዥ መድኃኒት አደጋ ላይ በሚጥል መጠን በመውሰድ ወይም በካንሰርም ይሁን በሌላ ምክንያት ከሚሞቱ ልጆች ቁጥር በጥይት የሚሞቱት ልጆች ቁጥር ይበልጣል። ግሬጎሪ ጃንስ የአእምሮ ሐኪም ናቸው። እንዲህ ይላሉ።
Anxiety disorder is the most common diagnosis out there.
አብዛኞቹ ከበድ ያለ ጭንቀት ችግር ተጠቂ ሆነው ይገኛሉ። በተለይ ሱስ የሚያስይዙ ነገሮችን የሚጠቀሙ ሲሆኑ ደግሞ ከአሁን ቀደም ታይቶ በማይታወቅ ደረጃ ራሳቸውንና ሌሎችን የመጉዳት ባህሪ ይታይባቸዋል።
በቀን በቀን በየመንገዱ ሁለት ወይም ሶስት ልጅ ይሞታል። በጣም ነው የምናደደው እናም የማዝነው። ግራ ገብቶናል። ጠንከር ያለ ሕግ ያስፈልጋል።
ሀዘን ላይ ያሉት የማላኪ አያትና መላው ቤተሰቡ የፖለቲካ መሪዎች ልጆች እጅ መሳሪያ እንዳይደርስ እንዲያደርጉ እየጠየቁ ነው። የመሳሪያ ቁጥጥር ሕግ እንዳይጠብቅ ለዓመታት ግፊት ያደረገው ናሽናል ራይፍል አሶሲዬሽን የተባለውን ተቋም ለማነጋገር ቪኦኤ ጠይቆ መልስ አላገኘም። ድርጅቱ ቴክሳስ ዩቫልዲ ከተማ ውስጥ የ18 ዓመቱ አጥቂ በትምህርት ቤት ላይ ተኩስ ከፍቶ 19 ልጆችና ሁለት መምህራን ከገደለበት ጥቃት በጥቂት ቀናት ተከትሎ ዛሬ ዓመታዊ ጉባኤውን ቴክሳሷ ሂውስተን ከተማ ውስጥ ያካሂዳል። ዩቫልዲ የነዋሪዎቿ ቁጥር 16,000 አይሞላም። እናም ሕጻናቱና መምህራኑ ከተጨፈጨፉበት ሮብ አንደኛ ደረጃ ትምህርት ቤት ወይም ከጥቃቱ ሰለባዎች ከአንዱ ጋር በአንድም ሆነ በሌላ መንገድ ትውውቅና ግንኙነት የሌለው የለም። የእኚህኛዋ ሴት ልጅ ፈርናንዶ ሮድሪጌዝ በዚያ ትምህርት ቤት የአራተኛ ክፍል ተማሪ ነው። በጥቃቱ ዕለትም ትምህርት ቤቱ ውስጥ ነበር። ከአስተማሪዎች ጋር በመስኮት ዘሎ ነው የተረፈው። ከተገደሉት መካከል አንዳንዶቹ ጓደኞቹ ናቸው። የእኚህኛዋ ሴት የልጅ ልጅ ልጅም እንዲሁ በመስኮት ዘለው ካመለጡት ውስጥ ነች። ታዲያ የአረጋዊቱ ወንድም አማኒ አልቫሬዝ ልጆች በቀላሉ መሳሪያ መግዛት ለምን ይችላሉ ብለው ይጠይቃሉ።
18 ዓመት ሲሞላቸው የፈለጉትን አይነት መሳሪያ እና ጥይት መግዛት ይችላሉ። እኔ ይህ ትክክል አይመስለኝም።
ትውልደ ናይጄሪያው ኦፌአ ኦበየጎና ከሚኖርባት ከቴክሳሷ ኦስተን ከተማ ሀዘኑን ለመግለጽ ወደ ዩቫልዲ ተጉዟል። ከ3 ዓመታት በፊት እዚያው ቴክሳስ ክፍለ ግዛት ሚድላንድና ኦዴሳ ውስጥ ታጣቂ ጥቃት ባደረሰበት ጊዜ ሰባት ሰዎች ሲገደሉ እሱ በሶስት ጥይት ተመቶ በእድል ነው ሕይወቱ የተረፈው።
ዜናውን ስሰማ በጣም አዘንኩ። ለ2 ወይም ለ3 ቀን እንቅልፍ አልወስዳለኝ። ልሂድና የመጨረሻ አክብሮቴን ልግለጽ ብዬ ነው ወደዚህ የመጣሁት።
ኤፎ ፖለቲከኞችን የልጆችን ደህንነት መጠበቅ ነበረባቸው፣ እነሱም በሚፈሰው የሰው ደም ተጠያቂ ናቸው በማለት ይወቅሳል።
ተከታዩ ዘገባችንም እዚሁ ዩናይትድ ስቴትስ የሚያቆየን ይሆናል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቤጂንግ ዓለምን ለ75 ዓመታት ወደፊት እንድትራመድ ባደረጉት ዓለም አቀፍ እሴቶች ላይ የረጅም ጊዜ ፈተና ሆናለች ሲሉ በመግለጽ የባይደን አስተዳደር ከቻይና ጋር የሚኖረውን ግንኙነት ምን እንደሚመስል የሚያሳየውን እቅድ ዛሬ ይፋ አድርገዋል። የአሜሪካ ድምጿ አኒታ ፓውል ከዋይት ሀውስ ያደረሰችን ዘገባ እንደሚከተለው ይቀርባል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ እንዳስታወቁት ዩናይትድ ስቴትስ በቻይና ላይ የምትከተለው ፖሊሲ በሶስት ቃላት የሚገለጽ ነው፦ መዋለ ንዋይ ማፍሰስ፣ ጥምረትና ፉክክር።
We will invest in the foundations of our strength here at home, our competitiveness, our innovation, our democracy.
እዚሁ ሀገራችን ውስጥ ለጥንካሬያችን መሰረት በሆኑት መወዳደሪያዎች፣ ፈጠራዎቻችንና ዲሞክራሲያችን ላይ መዋለ ንዋይ እናፈሳለን። ጥረታችን አንድ አይነት ዓላማ ካለን አጋሮቻችን ጋር በማጣመር እነዚህን እሴቶቻችንን እናሳድጋለን። እንዲሁም ፍላጎታችንን ለማስከበርና ለመጪው ትውልድ ያለንን ዓላማ ለመገንባት ከቻይና ጋር እንፎካከራለን። ይህንን ትግል የምናካሄደው ደግሞ በራስ መተማመን ነው።
ብሊንከን አክለው ዋሽንግተን ከቤጂንግ ጋር ግጭት ውስጥ የመግባት ፍላጎት እንደሌላትና ዩናይትድ ስቴትስ ቻይና ገሸሽ እያደረገቻቸው ያሉትን ዓለም አቀፍ ሕጎችና ተቋማት ለመጠበቅ ቁርጥ አቋም እንዳላት ገልጸዋል።
Under President Xi, the ruling Chinese Communist Party has become
በሺ ጂንፒንግ አስተዳደር የቻይና ኮሚኒስት ፓርቲ በሀገር ውስጥ የበለጠ ጨካኝ፣ በውጭ ደግሞ የበለጠ ጠብ አጫሪ ሆኗል። ይህንን ደግሞ ቤጂንግ ቻይና ውስጥ እያካሄደችው ባለችው የጅምላ ቁጥጥርና ያንን ቴክኖሎጂ ደግሞ ከ80 በላይ ወደሚሆኑ ሀገሮች እያስፋፋች እንዳለች ማየት ይቻላል። በደቡብ ቻይና ባህር ላይ ሰላምና ጸጥታን፣ የባህር ላይ ንግድና ዝውውር ነጻነትን በሚጎዳ መልኩ የባህር ወደብን በህገወጥ መንገድ ለማስፋፋት መሞከሯም ሌላ ማሳያ ነው።
Its treatment of ethnic and religious minorities in Xinjiang and Tibet, along with many other actions.
የተባበሩት መንግስታት የሰብአዊ መብቶች ድርጅት ኃላፊ ሚሼል ባቸሌት ቤጂንግ በርካታ የዊገር ማህበረሰብ ተወላጆችን በማሰር የሚደርስባትን ክስ ለማጣራት ወደ ሺንጃንግ መጓዛቸውን ተከትሎ ብሊንከን ዩናይትድ ስቴትስም ቤጂንግ በምታደርሳቸው የሰብአዊ መብቶች ጥሰት ላይ ማተኮሯን እንደምትቀጥል አስምረውበታል።
Its treatment of ethnic and religious minorities in Xinjiang and Tibet, along with many other actions, go against the core tenets.
በዘርና በሃይማኖት በቁጥር አናሳ በሆኑ ማህበረሰቦች አያያዝ እንዲሁም ሌሎች ድርጊቶች ቻይና በተደጋጋሚ ከምትጠቅሰው የተባበሩት መንግስታት ድርጅት ቻርተርና ሁሉም ሀገራት ከሚከተሉት ዓለም አቀፍ የሰብአዊ መብቶች ድንጋጌ ጋር የሚጣረስ ነው። ቤጂንግ በሆንግ ኮንግ ውስጥ የምታፍነው ነጻነት በተባበሩት መንግስታት ውስጥ በተደረሰው ስምምነት ላይ የተቀመጠውን የርክክብ ስምምነት የሚጥስ ነው።
ፕሬዚዳንት ጆ ባይደን ሰኞ ዕለት ባደረጉት ንግግር ዩናይትድ ስቴትስ ታይዋንን ለመደገፍ ወታደራዊ ኃይሏን ለመጠቀም ፈቃደኛ መሆኗን መግለጻቸው ባለስልጣናት መግባት ካቆሙት ቃል ኪዳን በተለየ መልኩ ዩናይትድ ስቴትስ ስትከተል የቆየችውን አሻሚ የፖሊሲ ስልት የቀየረ ነው። ብሊንከን ግን የዩናይትድ ስቴትስ ፖሊሲ አሁንም አልተቀየረም ባይ ናቸው።
While our policy has not changed, what has changed is Beijing's growing coercion.
ፖሊሲያችን አልተቀየረም። የተቀየረው ቻይና ታይዋንን ከሌሎች የዓለም ሀገራት ጋር ያላትን ግንኙነት ለማቋረጥና በዓለም አቀፍ ተቋማት ውስጥ እንዳትሳተፍ ለማገድ የምታደርገው ጭቆና እየጨመረ መሄዱ ነው። ቤጂንግ ተንኳሽ ንግግሮችን በማድረግና የጦር አውሮፕላኖችን በየቀኑ በሚባል ደረጃ በታይዋን አካባቢ በማብረር ተጠምዳለች። እነዚህ ንግግሮችና ድርጊቶች ደግሞ በከፍተኛ ሁኔታ አለመረጋጋት ይፈጥራሉ፣ ለስሌታዊ ስህተት ይዳርጋሉ። እናም የታይዋንን ሰላምና መረጋጋት አደጋ ውስጥ ይከታሉ።
የውጭ ጉዳይ ሚኒስትሩ ዩናይትድ ስቴትስ ከቻይና ጋር ግንኙነቷን የማቋረጥ ፍላጎት እንደሌላት አጽንኦት ሰጥተው በምትኩ አሜሪካ የምትፈልገው አግባብ ባለው መንገድና የዩናይትድ ስቴትስን ብሔራዊ ደህንነት አደጋ ውስጥ በማይጥል መልኩ እስከሆነ ድረስ ከእስያዋ ልዕለ ሀያል ሀገር ጋር የንግድና መዋለ ንዋይ ፍሰት ግንኙነቷን መቀጠል ነው ብለዋል። እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ላይ የሚተላለፈውን የአርብ ምሽት ስርጭታችንን ነው። በፕሮግራማችን ላይ አስተያየት ወይም ጥቆማ ካላችሁ በፌስቡክ @VOAAmharic እንዲሁም በዋትሳፕ ቁጥራችን 202 251 3505 ላይ መልእክታችሁን ልታደርሱን ትችላላችሁ። ተከታዩ ዘገባችን ወደ አፍሪካ የሚመልሰን ይሆናል። በደቡብ አፍሪካ የሚገኝና የፀሐይ ኃይልን መጠቀም የሚያበረታታ ኩባንያ ከተለያዩ የዓለም ክፍሎች ገንዘብ በማሰባሰብ በዚምባብዌ የሚገኝ አንድ የእርሻ መንደር የፀሐይ ኃይል እንዲጠቀም በማስቻሉ ገበሬዎችን ተጠቃሚ አድርጓል። The Sun Exchange የተባለው ኩባንያ እስካሁን ወደ 1.4 ሚሊዮን ዶላር በመሰብሰብ በመንደሩ የሚገኘውን እርሻና ገበሬዎች በፀሐይ ኃይል እንዲደገፉ አድርጓል። ማቡንጋ ከቪኦኤ የላከውን ዘገባ እንግዱ ወልዴ እንደሚከተለው ያቀርበዋል።
ከዚምባብዌ መዲና ሀራሬ 80 ኪሎ ሜትር ርቀት ላይ የሚገኘው እርሻ ነምቢ ፍሬሽ ኤክስፖርት በተባለ ኩባንያ የሚተዳደር ሲሆን blueberries በመባል የሚታወቀውን ፍራፍሬና አተር የመሳሰሉ ምርቶችን ለአውሮፓና አውስትራሊያ ገበያ ይልካል። የኤሌክትሪክ መቆራረጥ ትልቅ ችግር በመሆኑና አካባቢን የማይጎዳ የግብርና ዘዴ መጠቀም አስፈላጊ ሆኖ በመገኘቱ እርሻው አካባቢን የማይጎዳ የኃይል አማራጭ ወደ መጠቀም ተሸጋግሯል ይላሉ የኩባንያው ኃላፊ ኤድዊን ማሲምባ ሞዮ።
አካባቢያችንን በማይጎዳ መልኩ የግብርና ስራችንን እንዴት አድርገን ማከናወን አለብን የሚለውን ጉዳይ እንደገና ማየትና ማሰብ አስፈላጊ ሆኖ አግኝተነዋል። የፀሐይ ኃይል በግልጽ የሚታይ አማራጭ ነው። አፍሪካ ውስጥ ነው ያለነው። አፍሪካ ደግሞ ብዙ ፀሐይ ታገኛለች።
ኩባንያው እንዳለው ዚምባብዌ እየተደረገ ያለው የፀሐይ ኃይልን ለእርሻ የመጠቀም ዘዴ በሌሎች የአፍሪካ ክፍሎችም ጥቅም ላይ ውሏል። በተሰበሰበው ገንዘብ እስካሁን 60 የሚሆኑ በአገሪቱ የሚገኙ የእርሻ አካባቢዎች የፀሐይ ኃይልን የሚቀይር ቴክኖሎጂ ተገጥሞላቸዋል። የደቡብ አፍሪካው ኩባንያ እንደገለጸው እስካሁን 2000 ከሚሆኑ በተለያየ ዓለም ክፍል ከሚኖሩ ሰዎች 1.4 ሚሊዮን ዶላር በመሰብሰብ የዚምባብዌውን ፕሮጀክት ደግፏል።
እንደ ነምቢ ፍሬሽ ያሉ የዚምባብዌ ኩባንያዎችን እንደ ጥሩ ምሳሌ ወስደን እነሱን በመከተል አካባቢው እንዳይጎዳና ዘላቂ ጥቅም እንዲሰጥ ለመስራት ተስፋ እናደርጋለን።
Blueberries አምርቶ ለውጭ ገበያ የሚያቀርበው ሲምባ ቺቲዳ አንዱ የፕሮጀክቱ ተጠቃሚ ነው።
It leaves me with some disposable income on my side.
ቤተሰቤን ለመንከባከብ ተጨማሪ ገቢ ያስገኝልኛል። በተጨማሪም የኤሌክትሪክ መቆራረጥ አሁን ብዙ ችግር አይፈጥርብንም። በተከታታይ ሰብላችንን ውሃ ማጠጣት ችለናል።
ዚምባብዌ ለዓመታት የኃይል መቆራረጥ ሲያጋጥማት ቆይቷል። ኃይልን ከጎረቤት ሀገራት ለማስገባትም የምታደርገው ጥረት ከባድ ፈተና ሆኖባታል። ነምቢ ፍሬሽ ኤክስፖርት የተባለው ይህ ኩባንያ ግን የፀሐይ ኃይል ፕሮጀክቱን ወደ 1.9 ሜጋዋት በማሳደግ ብዛት ያላቸው ገበሬዎችን ተጠቃሚ ለማድረግ ስራውን ለማስፋፋት አቅዷል።
ወደ ሀገር ውስጥ ዘገባዎች ስንመለስ ባለፈው ዓመት ከማዕከላዊ ጎንደር ጭልጋ ወረዳ አይከል ከተማ ተፈናቅለው ጎንደር አዘዞ የነበሩ ተፈናቃዮችን ወደ ቀያቸው የመመለስ ስራ መጀመሩን የማዕከላዊ ጎንደር ዞን አስታወቀ። ተፈናቃዮቹ እየተመለሱ ያሉት ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከምሁራንና ከሌሎች የህብረተሰብ ክፍሎች የተውጣጣ ምክር ቤት ከነዋሪዎች ጋር ባደረገው ምክክር በስምምነት ላይ በመደረሱ መሆኑን የማዕከላዊ ጎንደር ዞን ጠቅሷል። ወደ ቀድሞ ቀያቸው ሲመለሱ በከተማው ነዋሪዎች ደማቅ አቀባበል በመደረጉ የተደሰቱት ተፈናቃዮች ተከስቶ የነበረው ግጭት የጥቂት የፖለቲካ ነጋዴዎች ሴራ ነው ብለዋል። አስቴር ምስጋናው ዝርዝር አላት።
በማዕከላዊ ጎንደር ዞን ጭልጋ ወረዳ በተለያዩ ጊዜያት ተፈጥረው በነበሩ ግጭቶች የአካባቢው ነዋሪዎች መፈናቀላቸው ይታወሳል። ባለፈው ዓመት ሚያዝያ ወር ላይ በወረዳው ዋና ከተማ አይከል በተከሰተው ግጭት መኖሪያቸውን ለቀው በጎንደር ከተማ የነበሩት አቶ ግርማ በየነ የአካባቢው ሰላም ሁኔታ በመሻሻሉ ሰሞኑን ወደ ቀያቸው መመለሳቸውን ይናገራሉ።
በጣም በጣም በሚያሳዝን አይነት መልኩ ይሄኛው አካባቢውን ትቼ በመሄዴ ያዝን ነበር። ከ3 ቀን በፊት ስንመለስ ሁሉም ማህበረሰብ በደስታ በእልልታና በጭብጨባ ነበር የተቀበለን። በጣም ደስ የሚል አቀባበል ነው የነበረው። የህዝብ ለህዝብ ግጭት አይደለም። እንዲያውም አሁን የተፈናቀለውና ወደ ቤቱ ወደ ቀየው እንዲመለስ እየተጠየቀ ያለው ማህበረሰብ በጥቂት ጽንፈኞች የመጣ ችግር እንጂ ማህበረሰቡ የቅማንት ማህበረሰብ አማራን ለመውጋት፣ አማራ ቅማንትን ለማጥፋት ለመውጋት የተነሳበት ጊዜ የለም። አሁንም አልተደረገም ነው በግልጽ እየተናገረ ያለው። የኔም እምነት ይሄ ነው።
አቶ መራ ቦጋለ የአይከል ከተማ ነዋሪና ባለፈው ዓመት በተከሰተው ግጭት ቀያቸውን ለቀው በጎንደር ከተማ የቆዩ ናቸው። አቶ መራ እንደሚሉት እርቀ ሰላሙ በመውረዱ ደስተኛ ናቸው። ይህም ሆኖ እርቁ ከልብ መሆኑን እንደሚጠራጠሩ ይናገራሉ።
አቀባበሉ ምኑ ጥሩ ነው። ያው ከነበረው አንዳንድ ሁኔታ ከአሁን በፊት ከነበረው ከልብ ይሁን አይሆንም ባናውቅም ጥሩ ነው የነበረው። ግን ከልብ ነው ወይ የሚለውን ነገር ቀስ በሂደት ነው የምናውቀው አሁን። እና ሰላሙ ለጊዜው አሁን ባለው condition ጥሩ ነው ብለን እናስባለን። ግን ወጣ ብሎ መቀመጥ ግን ትንሽ ከበድ ስለሚል ነው። ሰው እየተቀመጠ ያለው አሁን ልዩ ኃይልና መከላከያ ባለበት ሰፈር ብቻ ስለሆነ ነው። እኔ ከሁለቱም ብሔር ነው የምወለደው፣ ግን የጽንፈኛውን ሀሳብ ስላልተቀበልኩ ነው ከቦታው እንድፈናቀል የተደረኩት። ስለዚህ ሰው ከልብ ገና ሌባውን አጋልጦ የመስጠት እንትኑ ገና ነው። ምክንያቱም ወንድሙ ስለሆነ፣ የአክስቱ ልጅ ወንድሙ ልጅ ስለሆነ ያን አጋልጦ ለመስጠት ገና ነው።
የማዕከላዊ ጎንደር ዞን የገዢው ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ገድፍ ጌትነት ባለፈው ዓመት ከጭልጋ ወረዳ አይከል ከተማ ተፈናቅለው ጎንደር አዘዞ የነበሩ 1132 ተፈናቃዮችን ወደ ቀያቸው የመመለስ ስራ መጀመራቸውን ይናገራሉ።
ከሁለቱ ማህበረሰብ ነው የተፈናቀሉት፣ አማራም ከቅማንትም ማለት ነው። እነዚህ አዘዞ አካባቢ ነበር የቆዩት። አሁን ከ11,938ቱ 1132 የሚሆኑት ከሁለቱ ማህበረሰብ ወደ አይከል ከተማ ወደ ቀያቸው ተመልሰዋል። ያው ከተማው ወደ ሁለት በሬ አርዶ ነው እንግዲህ ማህበረሰቡ እንኳን ደህና መጣችሁልን በሚል ከፍተኛ የሆነ ደስታ በማድረግ የተቀበላቸው ማለት ነው።
ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከምሁራንና በአካባቢው ማህበረሰብ ዘንድ ተደማጭነት ካላቸው የተዋቀረው ካውንስል የህዝብ ለህዝብ ምክክር በማድረጉ በአካባቢው ሰላም ሊወርድ ችሏል ብለዋል አቶ ገድፍ። የቅማንት ህገ ወጥ ቡድን ብለው የገለጹትን ታጣቂ ደግፈው ጫካ ገብተው የነበሩ ከ200 በላይ ግለሰቦች የተደረገላቸውን የሰላም ጥሪ ተቀብለው ወደ ማህበረሰቡ ተቀላቅለዋል ብለዋል።
የቅማንትን የማንነት ጥያቄ ያስኩ በሚል ምክንያት ግን የቅማንትን ማህበረሰብ ደግሞ የሚገል፣ ሁለተኛ ደግሞ በዚህም ጎበዝ አለቃ የሆነ ማለት ነው። በሁለቱም በዝብሪት ማህበረሰቡ ነበር እየተጎዳ የቆየው ማለት ነው። ስለዚህ ይህን ጽንፈኛ መሰረት አድርጎ ዝም ብለው ነገሩ ሳይገባቸው የወጡ አሉ፣ በወንጀል ያልተጠየቁ ማለት ነው። እነዚህ ካውንስሎች ወደ ማህበረሰቡ ውስጥ ነው የገቡ።